ይስጥልኝ። ይህ የእኛና የእናንተ YouTube channel ነው። በዚህ በ YouTube ቻናላችን ላይ ዛሬ ስለ ጌታችን ስለ መድኃኒታችን በዕለተ ሐሙስ ያደረገልን ታላቅ ውለታ እናወራለን ብዬ በትንሹ ለማውራት አስቤያለሁ። ተገብቶኝ ሳይሆን ስንት ድንቅ አባቶችና ክቡር ቅዱሳን አባቶች ባሉበት እኔ መናገር አይገባኝም። ግን እኛም በደረስንበት ባለችን ነገር ስለ ጌታ መመስከር አለብን። ባለመመስከራችን ብዙ መስዋዕትነት አስከፍሎናልና ሁላችንም እናንብብና እንስማ፣ የሰማነውን እንመስክር። እስኪ እንጠይቅ፣ አምላክ በዚች ቀን ምን አደረገልኝ? ምን አደረገልን? የመጀመሪያው፣ ከመጀመሪያዎቹ አንደኛው ጸሎተ ሐሙስ ወንዙ እስከሚፈስ የጸለየበት ቀን ነች እቺ፣ በሉቃስ 22:46 ላይ እንደምናየው ማለት እና አንደኛው ይሄ ነው። ሁለተኛው የሐዋርያትን እግር አጠበ፣ ትህትናን የገለጠበት ቀን ናት እቺ ቀን። ትህትናን ዝቅ ብሎ የሐዋርያትን እግር አጥቦ፣ እሱ የሰራዊት ጌታ ኃያል ታላቅ ድንቅ መካር ኃያል አምላክ የሐዋርያትን እግር አጥቦ፣ ዝቅ ብሎ አጥቦ ለሐዋርያት አንደኛ ነገር የጥምቀት ቀናቸው ናት። ልጅነትን ያገኙባት ነች ቀን ናት። ከዚህ በላይ ደግሞ ጥበብን እንደገና አስተማራቸው። ምክንያቱም ጥበብ ትህትና ዝቅ ማለት ነው እና እሱ ቅዱስ ኃያል አምላክ ይሄን አሳይቷል፣ አስተምሮናል። ሶስተኛ ሚስጥረ ቁርባን ነው። ፋሲካን የት እናሰናዳ ብለው ማክሰኞ ዕለት ሐዋርያት ይጠይቁታል። እሱም ከ2 ቀን በኋላ ማለትም ሐሙስ እዚህ ሰው ቤት ሄዳችሁ እና አዘጋጁ ይላቸዋል። ከዛም ሐዋርያት እንዳዘዛቸው ሐሙስ ዕለት አዘጋጁ። እዛም ሄደው አከበሩ ሐሙስ ዕለት። እንግዲህ በዚህ ቀን ምንድን ነው ኢየሱስ ክርስቶስ ኦሪትን ወደ ሐዲስ ሊፈጽም የመጣ፣ ራሱን አማናዊ መስዋዕት አድርጎ ያቀረበ ቅዱስ አምላካችን ነው። በዘጸአት 12 ላይ እንደተጻፈ ያንን በዓል ጌታችን አከበረው ይላል። ማቴዎስ 5:17 ላይ እኔ የመጣሁት ሕግና ነቢያትን ልፈጽም መጣሁ እንዳለ፣ አንደኛ በስምንተኛው ቀን ወደ ግርዛት መሄዱ፣ ሁለተኛ በ40 ቀን ወደ ቤተ መቅደስ ከእመቤታችን ከቅድስት ድንግል ማርያም እና ከአባቱ ከቅዱስ ዮሴፍ ጋራ ወደ ቤተ መቅደስ መሄዱ፣ ሕግን እየፈጸመ አደገ። በ30 ዓመቱም ተጠመቀ። በ33 ዓመቱም ለእኛ ቤዛ ሆኖ ራሱን ሰጠ እና ምንድነው እዚህ ጋር አንድ ነገር ሌላ ደግሞ የምናየው ምንድነው? ሕገ ልቦናን ከአዳም እስከ ሙሴ፣ ሕገ ኦሪትን ከሙሴ እስከ መጥምቁ ዮሐንስ፣ አዲስ ኪዳንን ከመጥምቁ ዮሐንስ እስከ ምጽአት ድረስ ይህንን የኢትዮጵያና የኤርትራ ቤተክርስቲያን ብቻ ናቸው አያይዘው እንደዚህ የሚያከብሩት። በዚች ቀን ምስጢረ ቁርባን ስርዓትን አደረገልን። በዚች ቀን መስዋዕተ ኦሪትን በመስዋዕተ አዲስ ፈጸመልን። አራተኛው የተያዘበት ቀን ነው። ወደ ፈተና እንዳትገቡ ትጉና ጸልዩ እያለ ሲያስተምር ከ12ቱ ሐዋርያት አንደኛው ይሁዳ ሰዎችን አስከትሎ መጣ። ጌታን ሊስም ወደ ጌታ ቀረበ። ጌታም የሰውን ልጅ በመሳም አሳልፈህ ትሰጣለህን? አለው። ጴጥሮስም ተቆጥቶ የአንደኛውን ከመቱት ውስጥ የአንደኛውን ጆሮ በሰይፍ ቆርጠዋል። ጌታም ለጴጥሮስ ምንድን ነው የመለሰ የነገረው? ሰይፍን ወደ ሰገባው መልስ፣ ሰይፍን የሚያነሱ በሰይፍ ይጠፋሉና ብሎ እዚህ ጋር አንድ ትምህርትን አስተማረን ማለት ነው። ጆሮንም አንስቶ ለሰውየው ገጠመለት። እንግዲህ ሊሰቅሉት ሊገሉት እየመጡ still ቸርነቱን ምሕረቱን ማድረጉን አላቆመም ጌታችን መድኃኒታችን ኢየሱስ ክርስቶስ ማለት ነው። ለስም አጠራሩ ክብር ምስጋና ይሁንና ጌታችን መድኃኒታችን ለመጡት ሰዎች እንዲህ ብሎ ይመልስላቸዋል። ዕለት ዕለት ከእናንተ ጋር በመቅደስ ነበርኩኝ። ወንበዴ እንደምትይዙ ሰይፍና ጎመድ ይዛችሁ ወደ እኔ መጣችሁን? ዕለት ዕለት በመካከላችሁ አልነበርኩምን? ልንገራችሁ፣ ይህ የጨለማው ስልጣን ስለሆነ ነው፣ ጊዜው ስለደረሰ ነው አላቸው። ይህችም ቀን የተያዘባት ቀን ናት። እረኛውን እመታለሁ፣ መንጋውም ይበተናል አለ። አይሁድ ስለ መተላለፋችን አይሁድም አስረው በደላችንን ተሸከመ፣ አፉንም አልከፈተም። በሸላቾቹ ግቢ ወስደው ዝም እንደሚል በግ በጥፊ መቱት፣ ዝም አለ። ይህች ቀን እንዲህ ናት፣ አምላኬ ለእኔ አሉት። በዚች ቀን ምን አደረገ? ኢሳይያስ 53 ላይ እንዳለ። በመቀጠል እንግዲህ አሁን ባለው የኮሮና ቫይረስ ጉዳይ ሁላችን በየቤታችን ሆነን ስግደቱንም ጸሎቱንም ጾሙንም እያከናወንን ያለ ነው። ሁላችን እስቲ በቤታችን ምን እያደረግን ነው የሚለው ነገር በትንሹ ለማሳየት ሞክሬያለሁኝ። እዚህ ጋር ዝቅ ብዬ እኔም ጌታችን እንዳደረገው እንዳስተማረን ሳይገባኝ እኔ በጣም ለራሴ እንትን ነኝ፣ ግን ጌታችን መድኃኒታችን የሚገባኝ አይደለሁም ፈጽሞ ይሄን action ይሄን ድርጊት ማድረግ። ሆኖም ግን ጌታችን ያስተማረን እኛ እንድናደርግ ነውና እኔም በተቻለኝ ነገር ለማድረግ ሞክሬያለሁኝ። በቤታችን ውስጥ ሁላችንም እግር አጥቤያለሁኝ። እስቲ ተለማመዱት፣ ይሄን ነገር እናድርገው እስቲ። ሀሳቡ በጣም አሪፍ ሀሳብ ነው።
ያስተማረን ነገር እንፈጽም። እንደዚህ ለልጆቻችን አርአያ እንሆናቸው፣ እናሳያቸው። ከኛ የተሻሉ እናርጋቸው፣ ከኛ የተሻሉ ትውልዶች እናርጋቸው፣ ከኛ የተሻሉ ጠንካራ የክርስቲያን ኦርቶዶክስ ተዋሕዶ ክርስቲያኖች እናርጋቸው። ይሄ በጣም አስፈላጊ ነው። ልጆቻችን ላይ መስራት መቻል አለብን። እኛ አጥፍተን ጠፍተን ተበላሽተን፣ ሆኖም ግን እግዚአብሔር በቸርነቱ እስካሁን አቆይቶናል፣ ምሕረትን ሰጥቶናል። ዕለት ዕለት አዲስ ነው፣ እያደሰን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። እስቲ እኛም የቤተክርስቲያናችን ውለታ እንመልስ። At least በቤታችን ውስጥ ያየናት፣ ቤተክርስቲያን ሄደን ያየነውን ነገር ቤታችን ላይ መጥተን እኛም እንተግብረው። ጊዜው የምንንቀሳቀስበት ወቅት ነው። በቃ የምንተኛበት ወቅት አይደለም። ጌታችን በብዙ ነገሮች አሳይቶናል። ወቅቱን እያየነው ነውና ወቅቱን ዋጅተን እኛም ደግሞ እስቲ እንንቀሳቀስ፣ እናሳይ፣ ልጆቻችን ላይ ተግባር እናድርግ በ action። So እኔም ልጆቼ ላይ ዛሬ ዝቅ ብዬ እግራቸውን አጥቤያለሁኝ። ሳይገባኝ ጌታ ያደረገው ነገር ለማድረግ የሚገባኝ ሰው አይደለሁም፣ ግን አድርጌያለሁኝ። ዛሬ አጥቤያለሁኝ ልጆቼ። ግን እስቲ እናንተስ ይሄን ነገር አድርጉት በየቤታችሁ። ጊዜያችሁን ሰጥታችሁ ስለተከታተላችሁኝ፣ እኔ ተብታባውን ጊዜያችሁን ሰጥታችሁ ስለተከታተላችሁኝ በጣም አመሰግናችኋለሁ። Don't forget to subscribe. Subscribe ማድረጓ እንዳትረሷት። Click አድርጉ፣ share አድርጉልኝ።
ይህንን ሁሉ ያያችሁ እንደሆነ መከር እንደደረሰ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም።
እግዚኦ።